በዚህ ዓመት እንደ ግብርና ቢሮ በ2016/17 ምርት ዘመን ወደ 5.2 ሚሊዮን ሄክታር መሬት በዘር እንዲሸፈን አድርገናል። በዚህ ከዘር ከተሸፈነው መሬት ውስጥ ምርትና ምርታማነትን ከነበረበት 27.2 ኩንታል per ሄክታር ወደ 32 ኩንታል በሄክታር በማሳደግ 169 ሚሊዮን ኩንታል ምርት ለማምረት በመኸር ምርት እቅድ ተይዞ እንቅስቃሴ እያደረግን እንገኛለን። ይህንን ግብ ለማሳካት በርካታ ስራዎችን ሰርተናል። በተለይም የሙሉ ፓኬጅ ትግበራ የሚባለውን ነገር፣ ያ ማለት ከእርሻ ዝግጅት ጀምሮ እስከ መጨረሻው ሰብል ስብሰባ ድረስ በግብርና ኤክስቴንሽን ውስጥ ምርትና ምርታማነትን ለማሳደግ የሚሰሩ ተግባራትን በሙሉ አርሶ አደራችን እንዲተገብር በማድረግ በኩል በክልላችን ከ1.2 ሚሊዮን በላይ የሚሆኑ አርሶ አደሮች የዚህ የሙሉ ፓኬጅ ትግበራ ተጠቃሚ እንዲሆኑ ለማድረግ ተችሏል። ይህ ከክልል እስከ ቀበሌ ድረስ ያሉ በቢሮው ውስጥ ያሉ የግብርና ሙያተኞችና የቀበሌ ኤክስቴንሽን ሰራተኞች በጋራ በተደረገ ርብርብ የመጣ ለውጥ ነው። ይህንን ለውጥ ለማምጣት ገና ከቅድመ ዝግጅት ጀምሮ በእቅድ ወቅት ሁለት መሰረታዊ ጉዳዮችን ፈጽመናል። አንደኛው በምናሳካው እቅድ ላይ የጋራ መግባባት እንዲፈጠር አድርገናል። ሁለተኛው ክህሎትን ለማዳበር የሙያ ድጋፍ የሚሰጡ ሙያተኞች፣ ከክልል ጀምሮ እስከ ቀበሌ ድረስ ያሉ ሙያተኞች ያለባቸውን የእውቀትና የ skill gap የሚሞላ ስልጠና ሰጠናል። በቀበሌ ደረጃ ያሉ የግብርና ኤክስቴንሽን ሰራተኞችን፣ የቢሮ ኃላፊዎችን፣ በቀበሌ ደረጃ ያለውን ቢሮ ኃላፊዎችን በሙሉ ወደ ክልል ስበን በአጠቃላይ የግብ ስኬቶቻችን ዙሪያ ላይ የጋራ መግባባት አድርገናል። ምክንያቱም ይሄ ክልል ባለፉት 5-6 ዓመታት በሰው ሰራሽና የተፈጥሮ አደጋ በከፍተኛ ደረጃ የተጎዳ ክልል እንደመሆኑ መጠን ይህንን ጉዳት ሊያካክስ የሚችል፣ ወደ ኋላ የተመለሰውን የኢኮኖሚ ልማት እንደገና እንዲያገግምና እንዲያንሰራራ ለማድረግ የሚያስችል ስራ ለመስራት ግብርና ዋናው መሰረት መሆኑን በመረዳት፣ ይህ ሴክተር ደግሞ የሚጫወተው ሚና ከፍተኛ እንደሆነም ስለምንገነዘብ በዚህ ዙሪያ ላይ ተዋናያን ግልጽ የሆነ አጀንዳ ይዘው እንዲገቡ ለማድረግ ሰፊ የቅድመ ዝግጅት ስራ ተሰርቷል። በዚህ አላበቃንም። በአርሶ አደር ደረጃም በተለይም ደግሞ በኤክስቴንሽን ማስረጽ ሂደት ውስጥ ትልቅ ሚና አላቸው ተብሎ የሚገመቱ አርሶ አደሮችን በሙሉ ስልጠና የማሰልጠን፣ እቅድ የማስተዋወቅ ስራ በሰፊው ስራ ተሰርቷል። የኤክስቴንሽን አደረጃጀቶችን በደንብ ለማጠናከር ተሞክሯል። ከዚህ ውጭ የሰራነው የቅድመ ዝግጅት ስራ ምንድን ነው? ባለፈው የ2015/16 ምርት ዘመን እንደ ክልላችን ገጥሞን የነበረው ትልቁ ፈተና የማዳበሪያ አቅርቦት ችግር ስለነበረ፣ በአቅርቦት ብቻም ሳይሆን የስርጭት አስተዳደሩ በራሱ ስርዓት የሌለው፣ ችግር ያለበት፣ በርካታ ግድፈቶችና ጉድለቶች የነበሩበት መሆኑን ገምግመን ስለነበረ ይህንን ሊቀርፍ የሚችል በቂ ቅድመ ዝግጅት ስራ ተሰርቷል። የመጀመሪያው ነገር የፌዴራል ግብርና ሚኒስቴር ባደረገው፣ ችግሩን ተረድቶ ባደረገው ርብርብ ቀድመን ማዳበሪያ እንዲገዛና ለክልሉ ቀድሞ እንዲደርስ የማድረግ ስራ ተሰርቷል። በተሻለ ዋጋ፣ በተሻለ አቅርቦት መጠን የባለፉት ዓመታትን ሊያካክስ በሚችል መንገድ ግዢ ቀርቦልናል። ከ7 ሚሊዮን ኩንታል በላይ ማዳበሪያ እንዲገዛ ተደርጎ እንዲሰራጭ ተደርጓል። የማዳበሪያ አጠቃቀም ሽፋናችንም ወደ 63% ከፍ ብሏል። ከዚህ በፊት ከነበረበት 49% በክልሉ በታሪክ ታይቶ በማይታወቅ መንገድ ከፍተኛ እድገትና ጭማሪ ያሳየበት ዘመን ነበረ። እስካሁን ድረስ በክልላችን ይህን ያህል ማዳበሪያ አሰራጭተን አናውቅም። አሁን የማዳበሪያ coverage ኣችን አርሶ አደሩ መጠቀም ካለበት የግብርና ምርምር በሚያወጣው ምክረ ሀሳብ መሰረት መጠቀም ከሚገባው 63%ቱን እንዲጠቀም ማድረግ ችለናል። ይሄ በጣም ትልቅ እድገት ነው። በምርትና ምርታማነት እድገት ላይ የሚያመጣው impact ም በቀላሉ የሚታይ አይደለም። ሌላው ከምርትና ምርታማነት እድገት አኳያ ወሳኝ የሆነው ተግባር የምርጥ ዘር ስርጭት ነው። ምርጥ ዘርን በተመለከተ በዚህ ዓመት ከ180 ሺህ ኩንታል በላይ ምርጥ ዘር አዘጋጅተን ለአርሶ አደሩ አሰራጭተናል። በበቂ መንገድ ያው ሙሉ በሙሉ የምርጥ ዘር ሽፋናችን በሚፈለገው ደረጃ እንደ ክልል ደርሷል ተብሎ ባይወሰድም በዚህ ዓመትም ትልቅ ቁጥር ማሰራጨት ተችሏል። ይህም በምርትና ምርታማነት እድገቱ ላይ ትልቅ አስተዋጽኦ ያበረክታል ብለን እናስባለን። እንግዲህ ይህም በማድረግ ነው እነዚህን የቅድመ ዝግጅት ስራዎችን የተባይ አሰሳ፣ የተባይ ቁጥጥር ስራ መስራት አለብን። የድህረ ምርት ብክነት እንዳይፈጸም በጥንቃቄ መሰብሰብ አለብን ብለን አስበን የሰራን። እኒህን ሁሉ ጉዳዮች በተሟላ መንገድ ስንፈጽም ነው ያስቀመጥነውን ግብ 169 ሚሊዮን ኩንታል ምርት ማግኘት የምንችለውና በእነዚህ ጉዳዮች ላይ ገና ስራ ስንጀምር ተግባብተናል። ተግባብተን በመግባታችን የተነሳ ያው የአየር ጸባዩን በዚህ ዓመት በጣም የተሻለና ለሰብል ምቹ በመሆኑ፣ የተጠቀምነው የቴክኖሎጂ መጠንም በከፍተኛ ደረጃ በማደጉ፣ አርሶ አደሩን የሙሉ ፓኬጅ ተጠቃሚ እንዲሆን በማድረግ በኩል ደግሞ የአርሶ አደሩን coverage በሰፊው በማንቀሳቀሳችን፣ እንዲሁም ደግሞ በክላስተር ወይም በጉድኝት ሰብል የማልማት ዘዴን በደንብ ወደ አርሶ አደሩ እያሰረጽን መሄዳችን በዚህ ዓመት ጥሩ የሆነ የሰብል ቁመና በቁም ሰብል ግምገማችን ላይ እንዳየነው ጥሩ የሆነ የሰብል ቁመና አለ። ያስቀመጥነውን የግብ ስኬት ሊያሳካ የሚችል performance እንዳለው በአሁኑ ደረጃ መተንበይ ይቻላል። በሁሉም ዞኖች ለመከታተል ሞክረናል። በጣም ተስፋ ሰጭና ያቀድነውን እቅድ ለማሳካት የሚያስችል ምቹ ሁኔታ እንዳለ ማረጋገጥ ተችሏል። እንግዲህ በአሁኑ ሰዓት ምርት ወደ መሰብሰብ ሂደት ውስጥ ገብተናል። ያው በዚህ ዓመት በምርት የሸፈነው መሬት፣ በእርሻ የተዘራ መሬት 5.2 ሚሊዮን ሄክታር መሬት ነው። ከዚህ ውስጥ እስካሁን ባለው፣ እስከ ዛሬ ድረስ ባለው ከ3000 ሄክታር በላይ መሬት ምርት መሰብሰብ ተችሏል። በእርግጠኝነት እስከ ታህሳስ 30 ሙሉ በሙሉ ምርቱን ሰብስበን እንጨርሳለን ብለን እናስባለን። እስካሁን የደረስንበት የሰብል ስብሰባ ከ56% በላይ የሆነውን የዘራነውን ሰብል መሰብሰብ ችለናል። በዚህ የመሰብሰብ ሂደት ውስጥ ዋናው አንዱ ምርት ማሳደጊያ ያው የድህረ ምርት ቴክኖሎጂ የምንለው ወይም ደግሞ ምርትን በአግባቡ መሰብሰብና ለብክነት እንዳይዳረግ መከላከል ስለሆነ ከቅርብ ጊዜ ወዲህ በክልላችን የሜካናይዜሽን ስራ እየተስፋፋ ከመምጣቱ ጋር ተያይዞ በርካታ combine harvester ኦችን ወደ ክልላችን አስገብተናል። ባለፈው ዓመት ብቻ ከ13 በላይ ኮምባይነር ማሰራጨት ተችሏል። እስካሁን ድረስ በክልሉ ወደ 56 የሚጠጉ ኮምባይነሮች አሉን። ከዚህ በፊትም እንደምናደርገው ከኦሮሚያም ከሌሎች ክልሎችም የ combine harvester ገዝተው ተደራጅተው ምርት በማምረት ሂደት ውስጥ የተሰማሩ ኢንተርፕራይዞች ጋር የኮንትራት ውል እየወሰድን ምርት የመሰብሰብ ሂደት እንሰራለን። በዚህ ዓመት በከፍተኛ ደረጃ ተጀምሯል። ምስራቅ ጎጃም ወስደን ብናይ እስከ ትናንትና ድረስ ወደ 13 ኮምባይነር ገብቷል። ሰሜን ሸዋ በተመሳሳይ መንገድ ያን ያክል ቁጥር ገብቷል። አሁን የኮምባይነሮች ቁጥር ወደ ዞኖቹ የሚገቡትና ምርት የሚሰበስቡት እየጨመረ መጥቷል። በተለይ በስንዴ ስብሰባና በበቆሎ ስብሰባ ላይ ከፍተኛ የሆነ እንቅስቃሴ እያደረጉ ይገኛሉ። ይሄ የምርት ብክነትን በመቀነስ በኩል ከፍተኛ አስተዋጽኦ ያበረክታል። እዛው ማሳው ላይ አጭደው ወቅተው ነው የሚያስረክቡት ለአርሶ አደሩ። ይህ በመሆኑ ምክንያት የምርት ብክነት አይከሰትም። ምርት ማሳ ላይ ከታጨደ በኋላ ተከምሮ ብዙ ጊዜ እንዳይቆይ ያደርጋል። ይህ በመሆኑ የምርትና ምርታማነት እድገቱ ላይ ከፍተኛ አስተዋጽኦ እንደሚያበረክት ምልክቶች እያየን ነው። ደግሞም እየሆነ ነው። Practically በተግባር እየተመለከትነው ነው። ከዛ ውጭ ወቅቱን ያልጠበቀ ዝናብ ባለፈው ተከስቶ ስለነበር ይህ ጉዳይ ችግር እንዳይፈጠር፣ በምርት ላይ ብልሽት እንዳያስከትል በደቦ የመሰብሰብ ዘዴ እንዲሰበስብ አርሶ አደራችንን የግብርና ቢሮ ከቢሮ ጀምሮ እስከታች ባሉት መዋቅሮቹና የአስተዳደር አካላት መዋቅሮችን በመጠቀም ህዝቡን የማንቃት የማደራጀትና በተደራጀ መንገድ ተሰባስቦ ጤፍ በማጨድ፣ ስንዴ በማጨድ ላይ አስተዋጽኦውን እንዲያበረክት፣ በፍጥነት ሰብልን የመሰብሰብ፣ ከብልሽት የመታደግ ስራ እንዲሰራ ከፍተኛ የሆነ ኤክስቴንሽንና የቅስቀሳ ስራ ተሰርቷል። በዚህ መሰረት አሁን በአግባቡ እየሰበሰብን እንገኛለን። የሰብል ስብሰባ ሂደቱ በጣም ጥሩ ነው። የመከላከያ ሰራዊት ሳይቀር እየተሳተፈ አርሶ አደሩን እያበረታታ በልማት ስራው ላይ ከፍተኛ አስተዋጽኦ እያበረከተ ይገኛል። በዚሁ አጋጣሚ በሁሉም ዞኖቻችን የሚገኙ የፌዴራል የጸጥታ አካላት ሰብል በመሰብሰብ በኩል እያደረጉት ያለው እንቅስቃሴና አርሶ አደሩን በማስተባበር ጸጥታውን ከማስከበር፣ ሰላሙን ከማስከበር ጎን ለጎን በማምረት ሂደት ውስጥም እጃቸውን አስገብተው ትልቅ የልማት አስተዋጽኦ እያበረከቱ ስለሆነ በግብርና ቢሮ ስምም እግረ መንገዱን ምስጋናችንን ልናቀርብላቸው እንወዳለን። ከዛ ውጭ በዚህ ወቅት እየሰራን ያለነው ስራ የበጋ መስኖ ስንዴ ነው። የበጋ መስኖ ስንዴን በተመለከተ ሰብል ከመሰብሰብ ጎን ለጎን እዛው ላይ የእርሻ ስራ እንቅስቃሴ ጀምረናል። ቅድም እንዳነሳሁት የሜካናይዜሽን ስራው በክልላችን በሰፊው እየሰራንበት ስለሆነ ባለፉት ዓመታት በተደረገ ጥረት እስከ አምና ድረስ ወደ 2000 የሚጠጋ ትራክተሮችን ማሰራጨት ችለናል። በዚህ ዓመትም በርካታ ትራክተሮችን እያሰራጨን ነው። ሰሞኑን 13 ትራክተር ለአንድ ዞን ለሰሜን ጎጃም ብቻ እንኳ አሰራጭተናል። አሁን ደግሞ ወደ 74 ትራክተር LC ከፍተናል። ኮምባይነሮቹም ከ13 በላይ አዘጋጅተናል። እነዚህን ወደ አርሶ አደሩ እናስገባለን ማለት ነው። ስለዚህ ይህ በመሆኑ ምክንያት አሁን የመስኖ ስንዴ በትራክተር እየታረሰ እየተዘጋጀ ነው ያለ፣ ዘር እየተዘራ ነው ያለ። በከፍተኛ የውድድር ስሜት ዞኖቹ ያላቸውን የመስኖ potential፣ የመስኖ መሬት potential ለይተው በሰፊው እየተንቀሳቀሱ ይገኛሉ። ትልቅ ለውጥ ነው ያለው። በአሁኑ ሰዓት ጥሩ እየተንቀሳቀሱ ነው ያሉት። ይህ የበጋ ስንዴ እንግዲህ በክልላችን በዚህ ዓመት 254 ሺህ ሄክታር መሬት ነው እናለማለን ብለን አቅደን እየተንቀሳቀስን ያለ ነው። ይህ 254 ሺህ ሄክታር መሬት በመዝራት ወደ 9 ሚሊዮን በላይ ኩንታል ስንዴ ማምረት ግብ አስቀምጠን እየተንቀሳቀስን ነው። አሁን ላይ ኤክስቴንሽኑ በደንብ በመሰራቱ ከላይ እስከታች ያለው አመራር ሙያተኛ ስራውን በባለቤትነት ይዞ ህብረተሰቡን በማነቃነቅ በኩል እየተሰራ ያለው ስራ የተሻለ በመሆኑ በጣም በጥሩ ሁኔታ እየሄደ ነው ብለን መውሰድ እንችላለን። ሌላው አርሶ አደራችን እንግዲህ ያመረተውን ምርት ተጠቃሚ እንዲሆን ከማድረግ አኳያ ሰፊ እንቅስቃሴዎች እያደረግን ያለ ነው። ከንግድና ገበያ ልማት ቢሮ ጋር በመተባበር ስራዎች ይሰራሉ። ለአርሶ አደሩ የገበያ መረጃ በወቅቱ እንሰጣለን። በግብርና ሽግግር ኢንስቲትዩት በኩል የተዘጋጁ ቀጥታ መስመሮች አሉ። አርሶ አደሩ መረጃ የሚያገኝባቸው፣ በዛ አማካኝነት የዕለት የገበያ መረጃ በየአካባቢው እንዲደርስ ይደረጋል። ከዛ በተጨማሪ በተለይ ባለፉት ዓመታት በአኩሪ አተር ላይ ተከስቶ የነበረው የገበያ መውረድ አርሶ አደሩን ከማምረት ወደ ኋላ እንዳይመልሰው ከፌዴራሉ የግብርና ሽግግር ኢንስቲትዩት ጋር በመሆን በተፈጠረ መድረክ አምና ላይ ባደረግነው ውይይት ከባለ ሀብቱ ጋር እና ከባለ ድርሻ አካላት ጋር ባደረግነው ውይይት የኮንትራት እርሻ፣ የኮንትራት ውል እርሻ እየተስፋፋ በመምጣቱ አሁን ቀጥታ ባለ ሀብቱ ከአርሶ አደሩ ላይ ማሳ ላይ ሄዶ ገና ከማምረቱ በፊት በገባው የውል ስምምነት መሰረት ምርት እየሰበሰበ ይገኛል። በዚህ ዓመት ዋጋው በከፍተኛ ደረጃ ተሻሽሏል። አሁን አርሶ አደሩን የማምረት appetite የሚዘጋ አይደለም። አርሶ አደሩ ተጠቃሚ የሚሆንበት ስርዓት እየተፈጠረ ነው። ሰሊጥም በዚህ ዓመት በጥሩ ሁኔታ ላይ ነው ያለው። ዋጋውም ጥሩ ሆኗል። ስለዚህ አርሶ አደራችን በጥሩ ሁኔታ ላመረተው ምርት ተጠቃሚ እየሆነ የመጣበት ምቹ ሁኔታ እንዳለ ማየት ይቻላል። ከዚህ በፊት ብዙ ትኩረት ይሰጠው ያልነበረ፣ አሁን ግን አርሶ አደራችን ምርትና ምርታማነትን ከማሳደግና በምርት ሂደት ውስጥ የበለጠ ተነቃቅቶ እንዲሰራ የሚያስችል ክትትል በመደረጉ ከንግድና ገበያ ልማት ቢሮ ጋር በመሆን የግብርና ቢሮ የገበያ ትስስር በመፍጠርና የገበያ መረጃዎችን በወቅቱ በማድረስ በኩል እየተሰራ ያለው ስራ ከአመት አመት እየተሻሻለና እየጠነከረ በመምጣቱ የተነሳ አርሶ አደራችን በከፍተኛ ደረጃ ከልፋቱ ተጠቃሚ የሚሆንበት ስራ ተዘርግቷል ማለት ይቻላል። አሁን ላይ በጣም ጥሩ እንቅስቃሴ ነው ያለው። በተለይ የውል እርሻ በጣም እየተለመደና በአርሶ አደሩና በባለሀብቱ መካከል፣ በኢንዱስትሪ ባለቤቱና በጥሬ ዕቃ አምራቹ መካከል ያለውን ትስስር የ value chain የበለጠ እያጠናከረ የእሴት ሰንሰለት ፈጥሮ የበለጠ ውጤታማነት እንዲያገኝ ከማድረግ አኳያ አርሶ አደሩን ሰፊ ስራ እየተሰራ ነው ያለ። በዚህም ትልቅ ውጤት እየተመዘገበ ነው ያለው። ከላይ ከፌዴራል ጀምሮ እስከታች ድረስ ያለው ክትትል በዚህ በጣም የሚያስደስትና አርሶ አደሩን የበለጠ ወደ ማምረት ሂደት ውስጥ እንዲገባ የማድረግ እንቅስቃሴ እየተሰራ ነው ያለው። እንግዲህ በአጠቃላይ ወስደን ስናይ የግብርና ስራችን በመዘመንም ሆነ በምርትና ምርታማነት መጨመር በኩል እንዲሁም የአርሶ አደሩን ተጠቃሚነት በማረጋገጥና በኢኮኖሚው ላይ ጉልህ ድርሻ እንዲጫወት በማድረግ በኩል ከአመት አመት በእጅጉ እያደገ እየተሻሻለ የመጣ እንደሆነ እናያለን። የአማራ ክልል ምርታማነትን ለመጨመር ያለው አንዱ ተግዳሮት የ acidity መጨመር ነው። ይህ soil acidity የሚባለው ወይም ደግሞ የአፈር አሲዳማነትን በተመለከተ almost የክልሉ ከሚታረሰው መሬት ከ35% በላይ የሚጠጋ መሬት በአሲድ የተጠቃ የእርሻ መሬት ነው ያለን። ይህም ብዙ ጊዜ ከመታረስ፣ ከዝናብ ድግግሞሽ ጋር ተያይዞ የሚመጣ እንዲሁም ደግሞ የምንጠቀመው ኬሚካል፣ የአፈር ማዳበሪያ እና ሌሎች ተያያዥ ጉዳዮች ተጨማምረውበት አፈሩን ካላከምነው በቀር የ acidity ው እየጨመረ እየሄደ በምርትና ምርታማነት ላይ ከፍተኛ ተጽዕኖ እያሳደረ ነው ያለ። ይህንን በመረዳት የክልሉ መንግስት በመጀመሪያ ያደረገው፣ ከዚህ በፊት እንደሚታወቀው የክልሉ ግብርና በርካታ ሙከራዎች አድርጓል። ይህም ምንድነው? የ lime ወይም ደግሞ ኖራ በማምረት ለአርሶ አደሩ ማሰራጨት፣ በየዞኑ በየወረዳው የአፈር ናሙና እየተወሰደ የአፈር acidity መጠኑ እየተለካ የሚያስፈልገው በ1 ሄክታር እስከ 40 ኩንታል ኖራ ድረስ እንጠቀማለን። ይህን በማድረግ በኩል ባለፉት ዓመታት በርካታ ስራዎች ተሰርተዋል። በተለይ ይሄ አሲዳማ በሚበዛባቸው ምስራቅ ጎጃም፣ ምዕራብ ጎጃም፣ አዊ፣ ደቡብ ጎንደር እና ሰሜን ጎጃም አካባቢዎች ከፍተኛ የሆነ ዝናብ ስላለ በተወሰነ ደረጃ ሰሜን ሸዋ ይህ የአሲዳማነት ችግር ለመቅረፍ የኖራ የመጠቀም ስራ ሲሰራ ቆይቷል። ክልሉ ሌላው ሲሰራ የቆየው ሁለት የኖራ ማምረቻ ፋብሪካዎችን ገንብቷል። ሰሜን ሸዋ መርሃ ቤቴ ላይ እና ምስራቅ ጎጃም ደጀን ላይ። የደጀን ኖራ ፋብሪካ በተወሰነ ጊዜ ተበላሽቶ ነበር። አሁን ሙሉ በሙሉ ተጠግኖ የመብራት ችግር ሲገጥመው በቀር ምርት እያመረተ ነው። ሁለተኛው የመርሃ ቤቴ ነው። በሙሉ አቅሙ እንዲያመርት ትንሽ ተከላ ላይ ችግር ስለነበረበት እንደገና አስተካክለን ወደ ምርት እንዲገባ ለማድረግ በዚህ ዓመት በጀት ተይዞለት የጨረታ ሂደት ላይ እንገኛለን። ከዛ ውጭ በርካታ በሲሚንቶ ማምረት ፈቃድ ላይ ያሉ የሲሚንቶ ፋብሪካዎች እና እንዲሁም ደግሞ የጂፕሰም ማምረቻ ፋብሪካዎች ኖራ የማምረት አቅሙ ስላላቸው የፌዴራል መንግስቱ በፈቀደልን 500 ሚሊዮን ብር ተነስተን አሁን ወደ 320 ሺህ ኩንታል የኖራ አቅርቦት ለማቅረብ የጨረታ ሂደቱ ተጠናቆ ወደ ስራ ገብተናል ማለት ነው። በዚህ ዓመት እንግዲህ ወደ 16 ሺህ ሄክታር መሬት የሚሆነውን በዚህ በተመደበልን በጀት አፈሩን ማነው ኖራውን ገዝተን የማሰራጨት ስራ እንሰራለን። ይሄ በሰፊው ተጠናክሮ መቀጠል አለበት። በቀጣይ ዓመት እኛ ይህን የአማራ ክልል ላይ ያለውን ችግር በቀጣይ ዓመትም በአንድ ዓመት ሰርተን የምናጠናቅቀው ስላልሆነ እና ከፍተኛ መጠን ያለው ስለሆነ የአሲዳማ አፈር ልማት ፍኖተ ካርታ አዘጋጅተናል። ከአማራ ክልል ግብርና ምርምር ተቋም ጋር በጋራ በመሆን በቅርብ ቀን፣ I think በሚቀጥለው ሳምንት ይህን ፍኖተ ካርታ የማስተዋወቅ ስራ የ validation workshop ይካሄዳል። እሱን እንዳጠናቀቅነ ለአጋር አካላት document ኡን አስረክበን ፈንድ የማፈላለግ፣ ሌሎች ተጨማሪ ፋብሪካዎችን የመገንባት፣ ተጨማሪ source ኦችን የማፈላለግ፣ አርሶ አደሩ ከፍተኛ የሆነ የግንዛቤ ማዳበሪያ ስራ መስራት አለብን። አርሶ አደሩ በደንብ እንዲረዳው፣ እንዲገነዘበውና የመፍትሄ አካል እንዲሆን፣ መንግስት ደግሞ ከሱ የሚጠበቅበትን ሚና በአግባቡ እንዲወጣ፣ ሌሎች አጋር አካላትም የየድርሻቸው እንዲወጡ የሚያስችል ጥሩ ፍኖተ ካርታ የተዘጋጀ ስለሆነ ይህንን launch እናደርጋለን ብለን እናስባለን።
ይህን ካደረግን በኋላ ያው የዘንድሮ እንደሚታወቀው ባለን አቅም ልክ እኔ በጣም ትልቅ ነገር ነው። እስካሁን ድረስ በዚህ level ትኩረት ተሰጥቶት በጀት ተመድቦለት ተሰርቷል የሚል እምነት የለኝም። ባለፈው ዓመት መጨረሻ ላይ ግን በክቡር ምክትል ጠቅላይ ሚኒስትሩ መሪነት በፌዴራል ደረጃ በተካሄደው የንቅናቄ መድረክ እና የፌዴራል መንግስቱም ልዩ ትኩረት ሰጥቶ ግብረ ኃይል ተቋቁሞ ወደ ስራ በመገባቱ ትልቅ ለውጥ ነው እያየን ያለ ነው። እኛም ከ500 ሚሊዮን ብር በላይ በጀት አግኝተን አሁን ይህን ገዝተን ለአርሶ አደሩ የምናቀርብበት ምቹ ሁኔታ ስለተፈጠረ ለዘርፉ ልዩ ትኩረት ተሰጥቶት ወደ ተግባር እየገባን ነው የሚል እምነት ነው ያለኝ። በኖራ ከማከም በዘለለ የምርት ማሳደጊያ ቴክኖሎጂዎችን ስንጠቀም የተፈጥሮ ማዳበሪያንም ታሳቢ ውስጥ ማስገባት ስላለብን በክልሉ ትልቅ initiative ተወስዶ እየተሰራ ነው ያለ። የኮምፖስት አይነቶች ይሄ መደበኛ ኮምፖስት የምንለው በአርሶ አደሩ ዘንድ በደንብ እየተለመደ የአርሶ አደሩን የአፈር ቅንጣት በማስተካከልና የተሻለ እንዲሆን በማድረግ በኩል የበለጠ እርጥበትን መያዝ የሚችል አፈርና ለምርትና ምርታማነት እድገት የሚጠቅም አፈር ከማዘጋጀት አኳያ ይህንን የመደበኛ ኮምፖስት ዝግጅት አጠናክረን እየቀጠልን ነው። እሱ ብቻ ሳይሆን በተለያዩ ፕሮጀክቶች አማካኝነት የ vermi compost፣ bioslurry የምንላቸው ከዚህ ከባዮጋዝ ጋር ተያይዞ የምናዘጋጃቸው የተፈጥሮ ማዳበሪያዎች አሉ። ይሄ በከፍተኛ initiative እየተሰራ ነው። በሁሉም ዞኖች ሰርቶ ማሳያዎች ተሰርተው ያን እያየ መላ አርሶ አደራችን እንዲጠቀም በማድረግ በኩል ጥሩ ነው። አምና የ security ችግር ስለነበረና ድጋፍ ባለመደረጉ የኮምፖስት ዝግጅታችን በአመቱ ይዘነው ከነበረው እቅድ ወደ 56% ብቻ ነበር የፈጸምን። በዚህ አመት ግን አንጻራዊ ሰላም በመገኘቱና ሁሉም የጸጥታ አካላት አብረውን ከጎናችን በመስራታቸው ሙያተኛው ደፍሮ ግጭት ባለበት አካባቢ ሳይቀር ገብቶ የሙያ ድጋፍ በማድረጉ እስካሁን ባለው አሁን የእቅዳችንን ወደ 90% እየተጠጋን ነው የዚህን አመት። ይሄ በጣም ትልቅ የግብ ስኬት ነው። ምክንያቱም ባለፈው አመት ከ56% በላይ መሄድ አልቻልንም ነበር። በዚህ አመት ግን አሁን ባለው እስከዛሬ ባለው ከ90% በላይ በአመቱ ያስቀመጥነውን እቅድ አሳክተናል። ልዩ ትኩረትም ሰጠን እየሰራን ያለ ነው። እንግዲህ የግብርና ስራ ያው እያደገ የመጣ ቢሆንም የበለጠ በኢኮኖሚው ላይ ተጽዕኖ እንዲያሳድር፣ አርሶ አደራችን የበለጠ ተጠቃሚ እንዲሆን፣ የኑሮ ውድነትን ለማሻሻል፣ የምግብ ሉዓላዊነታችንን ለማረጋገጥ፣ አጠቃላይ ምግብ ዋስትናን ለማሳካት በጣም ትልቁና መሰረታዊ ጉዳይ የሰላም ጉዳይ ነው። አርሶ አደራችን ሰላም ይፈልጋል። ግብዓት በአግባቡ ወደ አርሶ አደሩ መቅረብ አለበት። አርሶ አደሩ የሙያ ድጋፍ ይፈልጋል። የኛ ኤክስቴንሽን ሰራተኞች እና ከፍተኛ የግብርና ሙያተኞች፣ የምርምር ተቋማት ከአርሶ አደሩ ጋር ቤቱ ድረስ በመሄድ እጅና ጓንት ሆነው ችግር መፍታት አለባቸው። የአርሶ አደሩን የቴክኖሎጂ ጥያቄ በአግባቡ መመለስ፣ ተስማሚ የሆኑ የቴክኖሎጂ አይነቶችን መምረጥ፣ አርሶ አደራችንን ደግሞ የበለጠ ማደራጀት፣ ማንቃት፣ ማስተማር፣ ማሰልጠንና በተደራጀ መንገድ በልማት ውስጥ ተሳትፎ እንዲጨምር ለማድረግ ከፍተኛ የሆነ የሙያተኛ እንቅስቃሴ የሚጠይቅ ስራ ነው። እንደምታውቁት የኛ ሀገር ግብርና የሚሰራው ባልተማረ አርሶ አደር ላይ በመሆኑም ግብርናችን እጅግ ኋላ ቀር ነው። ይህን ግብርና ለማሻገር ቴክኖሎጂ የእውቀት ሽግግር መኖር አለበት። ቴክኖሎጂ በበቂ መንገድ መቅረብ አለበት። አርሶ አደሩን ቀን ከቀን ማሰልጠን፣ ማብቃት፣ ማደራጀት እጅግ ያስፈልጋል። ይህን ሁሉ ስራ ለመስራት ሰላም ያስፈልጋል። ሰው በሰላም ወጥቶ መግባት አለበት። ባለሙያው ያለምንም መሳቀቅ አርሶ አደሩን ሄዶ ማናገር፣ ማዋየት አለበት። አርሶ አደራችን ያለምንም ችግር የሚፈልገውን ነገር ወደ ከተማ ማዕከላት መጥቶ ቴክኖሎጂዎችን፣ የግብርና ምርት ማሳደጊያ ማንኛውንም ማቴሪያልና ቴክኖሎጂ መግዛት አለበት። ይህን ለማድረግ ደግሞ ሰላም እጅግ ወሳኝ ነው። ባለፈው አመት አንዱ ትልቁ ተግዳሮት ሆኖ የነበረው የሰላም እጦት ችግር ነው። እንደምታስታውሱት ጀግናው የመከላከያ ሰራዊታችን በከፈለው መስዋዕትነት ወጥቶ ወርዶ አርሶ አደሩ ድረስ ግብዓት እንዲደርስ ባያደርግ ኖሮ ዛሬ የምናየውን የሰብል ቁመና፣ ዛሬ እናሳካዋለን ብለን ያስቀመጥነውን በ confidence የምንናገረውን ግብ ለማሳካት አንችልም ነበር። ነገር ግን ያ መከላከያ ሰራዊት ማዳበሪያ ለማሰራጨት ያጀበው፣ የተንቀሳቀሰበት የወጣ የትራንስፖርት ወጪ አገር ያለማ ነበር። የፈረሱ መሰረተ ልማቶችን በመጠገን፣ አዳዲስ መሰረተ ልማቶችን በመገንባት ትልቅ ለውጥ ማምጣት ይቻል ነበር። በመሰረተ ልማት አለመሟላት የኤክስቴንሽን ተጠቃሚ ያልሆኑ፣ የግብርና ምርት ማሳደጊያ ቴክኖሎጂዎች በወቅቱና በአግባቡ በተፈላጊው መጠን የማይደርስላቸውን አካባቢዎች ሂዶ መስራት ይቻል ነበር። ግን እንዳለመታደል ሆኖ ያው የኛ ሀገር ትንሽ ፖለቲካ ባለመዘመኑ፣ ሀሳብን በሀሳብ መታገል እየተቻለ፣ ማንኛውንም ጥያቄ ሰላማዊና ዲሞክራሲያዊ በሆነ መንገድ መታገል እየተቻለ፣ መጠየቅ እየተቻለ፣ መሳሪያ በእጁ ያስገባ ሁሉ ፍላጎቱን በጠመንጃ ለማስፈጸም የሚያደርገው እንቅስቃሴ ክልላችንን እጅግ ወደ ኋላ እየጎተተው ነው። ይሄ ከዚህ በኋላ በቃን ብለን ተምረን ወደ ሰላም መግባት ያለብን ይመስለኛል። ይህ ሰላም ካልተረጋገጠ የምንፈልገውን እቅዳችንን ማሳካት አንችልም። እኔ በዚህ ዓመት የጸጥታ መዋቅሩን ለግብርና ስራ መጠቀም አለብን ብዬ አላምንም። የጸጥታ መዋቅሩ ሌላ ስራ አለው፣ ሌላ ስራ ነው መስራት ያለበት። ግብርና ደግሞ ስራው የኤክስቴንሽን ስራ ነው፣ ምርት የማሳደግ የማምረት ስራ ነው። ይህን ያለምንም ተጽዕኖ ስራውን መስራት መቻል አለበት። ይህን ለማድረግ ደግሞ መላ ህብረተሰባችን ለሰላም ዘብ መቆም አለበት። የእኛ ክልል ትልቁ እና ዋነኛ ጠላታችን ድህነት ነው። የኢኮኖሚ እድገት አለመፋጠን ነው። ስለዚህ እኛ ቅድሚያ መስጠት የሚገባንን ነገር ቅድሚያ መስጠት አለብን። ከዛ በኋላ የሚመጡ ጥያቄዎች ሁለተኛ ናቸው። ከዚህ የበለጠ አንገብጋቢ የሆነ ጥያቄ የዚህ ክልል የለውም። ስለዚህ ድህነትን መፋለም ቀዳሚ ተግባራችን መሆኑን አውቀን መግባት አለብን። ድህነትን ለመፋለም ደግሞ ክላሽ አያስፈልግም። ድህነትን ለመፋለም ማረሻ፣ ትራክተር፣ እውቀት ነው የሚያስፈልገው። ምርት ማሳደጊያ ቴክኖሎጂ መውሰድ ነው የሚያስፈልገው። ሊለሙ የሚችሉ መሬቶችን አሟጦ ተጠቅሞ ምርት ማምረት ነው የሚያስፈልገው። የተፈጥሮ ሀብት ልማትና ጥበቃ ስራችንን አጠናክረን መሬት መስጠት የሚገባትን ምርት እንድትሰጥ ለማድረግ የመሬት አጠባበቅ እና የስርዓታችንን ማሻሻል ነው የሚያስፈልገው። በእንስሳት እርባታው ዘርፍ በዶሮ፣ በበግ እና ፍየል ከብት ማድለብ፣ ማርባት፣ ዝርያ ማሻሻል ስንሰራ ነው መቀንጨርን የምንከላከለው፣ ድህነትን የምንቀንሰው፣ የቤተሰብ ገቢ የምናሳድገው፣ ከድህነት የምንላቀቀውና የምግብ ዋስትናችንን የምናረጋግጠው እነዚህን ስራ በመስራት ስለሆነ መላ ህብረተሰባችን ለሰላሙ ዘብ መቆም አለበት። ጥያቄ አለን ብለው ወደ ጫካ የገቡ ወንድሞቻችን ቢሆን ሁሉን ነገር ትተው ሰላምን ቅድሚያ አድርገው ከሌሎችም ተምረው በሀሳብ ልዕልና የመገዛት ልምድን አዳብረው ወደ ምርትና ምርታማነት ቢገቡ በዚህ ክልል ውስጥ ድህነትን ታሪክ ማድረግ ይቻላል። እኛ የሚረዳ ማህበረሰብ፣ የምግብ ዋስትና ያልተረጋገጠ ማህበረሰብ ይዘን በዛ ላይ ጦርነት ውስጥ መግባት እጅግ ኋላ ቀርነትና አውዳሚ ነው። ይህንን በፍጹም መፍቀድ ያለብን አይመስለኝም። ይህንን ለማውገዝ ብዙ መማር፣ ብዙ ማሰብ የሚጠይቅ አይመስለኝም። ሰላም ለሁሉም ነገር መሰረት ነውና ሰላምን አስቀድመን የግብርና ምርትና ምርታማነትን ማሳደግ ይኖርብናል። ሰላም ለግብርና፣ ግብርና ለሰላም ነው የሚሆነው። የግብርና ስራችን ምርትና ምርታማነት ሲጨምር፣ ኢኮኖሚያችን እያደገ ሲሄድ፣ የኢኮኖሚ ጥያቄው እየተፈታ ሲሄድ ዜጎች ሌላ ተጨማሪ እድገት demand እንዲፈጥሩ ማድረግ እንጂ በሆነ ባልሆነው የተዛባ ትርክት ላይ ተመስርቶ፣ ነጠላ ትርክት ላይ ተመስርቶ ከሌሎች ወንድምና እህቶች ብሔር ብሔረሰቦች ጋር ተፋቅረን ተከባብረን እንዳንኖር በሚያደርጉ መርዛማ ፖለቲካ ውስጥ ገብተን ጊዜያችንን ማጥፋት፣ ህዝባችንን ለአደጋ ማጋለጥ፣ ህዝባችንን ለተጨማሪ ስቃይ መክተት አስፈላጊ ነው የሚል እምነት የለኝም። ስለዚህ መላ ህዝባችን ይህን ተረድቶ መላ አርሶ አደራችን ለሰላሙ ዘብ እንዲቆምና በዚህ ዓመት ያስቀመጥነውን የምርት ግብ ለማሳካት ከዚህም ተጨማሪ ምርት ለማምረት እልህ አስጨራሽ ጸረ ድህነት ትግል እናድርግ የሚል መልእክት ነው ያለኝ። እኔ በግብርና ቢሮውና በራሴ ስም ማስተላልፈው መልእክት ይሄው ነው።